እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም ያው እንደተለመደው በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ሽሮአችንን በእንቁላል ቆንጆ አድርጌ እንደዚህ ሰርቻታለሁኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት እየተጫናችሁ ቤተሰብ ሁኑ። አሁን ላሳያችሁ። ያው በጣም ቆንጆ ሽሮ በእንቁላል ለአይንም ያው የሚያምር ሆኖ እንዲበላ በጣም ቆንጆ አድርገን እንደዚህ ማዘጋጀት እንችላለን። ትወዱታላችሁ፣ እዩት። አሁን ወደ ቪዲዮ። እሺ፣ አሁን የምጠቀመውን አሳያችኋለሁ። እዚህ ጋር 6 የሾርባ ማንኪያ ሽሮ አለኝ፣ ምጥን ሽሮ። ያው የሾርባ ማንኪያ ሲባል እንዲሁ ቆለል እያለ ማለት ነው። እዚህ ጋር ቀይ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት፣ አንድ ቃሪያ፣ ጨው፣ ዘይት አለኝ። እዚህ ጋር ደግሞ ቲማቲሞች አሉኝ። ሌላ ቅመም መጠቀም ትችላላችሁ። እኔ ግን ሽሮውን እንደ ቅመም ቅመም አለው ውስጡ፣ ቃሪያ እጨምራለሁ፣ ነጭ ሽንኩርት እጨምራለሁ። ሌላ ቅመም መጠቀም አልፈለኩም። ቁንዶ በርበሬ ምናምን ማጣፈጫ መጠቀም ትችላላችሁ። ሌላ ተጨማሪ ከዚህ ውጭ 6 እንቁላልና ቅቤ ያስፈልገናል ማለት ነው። እሱን እናዘጋጃለን። አሁን መስራት እንጀምራለን። እሺ፣ መጀመሪያ መጥበሻችን እስከሚግልልን ድረስ ሽንኩርታችንን እንከትፋለን። እሺ፣ ሽንኩርቴን የጋለው መጥበሻ ላይ ጨምራለሁ። ትንሽ እንደዚህ ሽንኩርቱ በራሱ ውሃ ሙሽሽ ብሎ ትንሽ ከበሰለ እንዳያርብን አንድ 3 ወይም 4 የሾርባ ማንኪያ የሚሆን ሽሮ ትንሽ ያው ዘይት ትፈልጋለች አይደል? ዘይት ጨመርኩ። ይችን አሁን ጥብስ አደርጋታለሁ። ሽንኩርታችን እንዲህ ጥብስ ካለ ቆንጆ ሆኖ ጥብስ ብሏል። አሁን ቲማቲም እጨምራለሁ። ያለ ቲማቲም መስራት ይቻላል። እኔ ግን ሽሮ በቲማቲም ደስ ይለኛል። አሁን ይችንም አብረን ቲማቲሙ ውሃ ስለሚተፋ ክድን አድርገን ምንም ውሃ አንጨምርም። ጣዕሙ እንዳያስታውቅ የቲማቲሙ በደንብ መብሰል አለበት። ጥብስ እናደርጋለን ደግሞ ይሄ። ቲማቲማችን እንደዚህ በደንብ ጥብስ ሽታው ያስታውቃል። እንደዚህ ፍር ብሏል ሲል እዚህ ጋር የፈላ ውሃ አለኝ። በጣም ወፍራም እንዳይሆን ማለት ነው እንጂ እንደ ሽሮ ይሄ ድስቱን ውሃ ሙልት አድርጎ ክልስ የሚደረገውን አይደለም እኔ የምሰራው። ማለት የሚፈጥንልን፣ በጣም የሚፈጥንልን መጀመሪያ ሽሮውን ስናደርግ ነው፣ በወፍራሙ ስንጠብሰው። አሁን ሽሮውን ጨምራለሁ።
ከዚህ በፊትም ሽሮ ሰርቻለሁኝ። ያው አሁን በእንቁላል ስለሆነ ነው የሚለየው። እንደዚህ ጥብስ አድርጋችሁ ስትጠብሱት በደቂቃ ይደርሳል። ውሃ ከልሳችሁ ስትነሰንሱ ግን ያው ሰዓት ይፈልጋል ማለት ነው እስኪበስል። እንደዚህ በወፍራሙ መጥበስ፣ ውሃ ጠብ እያደረግን እንዳያር ማለት ነው። እንደዚህ ውሃ ጠብ እያረኩ እኔ በደንብ ጥብስ አረግና ቶሎ እንትን ይሰራል፣ አይን አይን ያወጣል ቶሎ ሲበስል። ቶሎ ካልበሰለ ግን ያው ውሃ ከልሳችሁ ከሆነ የምትሰሩ አረፋ ነገር አምጥቶ ያ ተንተክትኮ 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 ብዙ ሰዓት መጥቶት ነው የሚበስለው። ይሄኛው በቃ ምንም አረፋ ሳያወጣ ቶሎ አይን ያወጣልናል ማለት ነው። ቀለበት ቀለበት ነገር ያወጣል። ያው እንደምታዩት ይሄ ቀለበት ወይም ደግሞ አይን የምንለውን ነገር አወጣ ማለት ነው። እሱ የመብሰሉ ምልክት ነው የሽሮ። እና ነጭ ሽንኩርቴን አሁን እጨምራለሁ። እንዳይረጫጭብኝ እሳቱን በጣም ቀንሼው ነው። አሁን ስለበሰለች ቀስ አድርጌ ደግሞ በትንሽ እሳት አበስላታለሁ። ነጭ ሽንኩርቱን እንደዚህ ከላይ ነው የምጨምረው እኔ ሽሮ ላይ በጣም ነው የሚያጣፍጠው፣ ሞክሩት። እንደዚህ ካረኩ በኋላ ጨው ብዙ ጊዜ መጨረሻ ላይ እሳቱን አጥፍቼ ነው የምጨምረው ወጥ ላይ፣ ያው ለጥቅሙ በኋላ ማማሰል አልችልም ለዚህኛው ስራ። ስለዚህ አሁን ላይ ጨምራለሁ ማለት ነው። ያው ሽሮ ጨው ትፈልጋለች። በጣም ካነሰው አትጣፍጥም፣ እንዳይበዛም ተጠንቅቀን ትንሽ አበስላታለሁ። ቅቤ የምትፈልጉትን ያህል ቅቤ፣ እሺ አሁን ሽሮአችን እንደዚህ ብስል ሲልልን 6 እንቁላል እዚህ ጋር አለኝ። ያው እናንተ እንደ ሽሮ መጠንና እንደምትፈልጉ እንደዚህ እናደርጋለን። ቃሪያ አለኝ። አድርጌ ከድነዋለሁ። እንዳይረጭብኝ ነበር በጣም የቀነስኩት። አሁን medium ላይ ትንሽ አድርጌ አበስላለሁ።
የምትፈልጉት ያህል መጠን እስከሚበስል ድረስ፣ ያው ሽሮ ውስጥ ስለሆነ ግን እንቁላሉ በደንብ መብሰል አለበት። እዩት እዩት። አሁን ደግሞ እናቀርባለን ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በጣም ቆንጆ ምሳ ነበር የበላሁት። በጣም ቆንጆ ነው፣ ትወዱታላችሁ። ይቺ ሽሮ እንዳታመልጣችሁ። መልካም ጊዜ። ቻው።